35 ዓመት ማክሰኞ ዕለት የወጣችው ጨረቃ ጤፍ ታስለቅም ነበር። ሌተና ኮሎኔል ካሳዬ ታደሰ ናቸው እንዲያ የሚሉት። እንደ ትናንት ያስታውሷታል ቀኗን። የነፍስ ውጪ ነፍስ ግቢ ሌሊት። እርሳቸው ያኔ የ102ኛ አየር ወለድ ኢታማዦር ሹም ነበሩ። 35 ዓመት ብዙ ነው። ግንቦት 8 የሆነው ግን ዛሬም ድረስ እንቆቅልሽ ነው። እንደው በደፈናው ተምኔታዊም ተውኔታዊም ነበር ማለቱ ይቀል ይሆን? የጦር ኃይሎች ኢታማዦር ሹሙ ጀነራል መርዕድ ንጉሴ የኢትዮጵያን ባንዲራ ራሳቸው ላይ ጠምጥመው ምናልባትም እንደ መይሳው ካሳ ሽጉጣቸውን የጠጡባት ምሽት። እርግጥ ነው በጀነራሉ መርዕድ ዙሪያ ብዙ የሚጣረስ ታሪክ አለ። ባንዲራ ለብሰው ነበር ከሚለው ሰነድ አልባ ተረክ ጀምሮ እስከ አሟሟታቸው ድረስ ይኸው 35 ዓመት ያልተፈታ ሚስጥር ሆኗል። ሻምበል ኢዮብ አባተን እዚህ ጋር እናምጣቸው። ያኔ የወታደራዊ ደህንነት ባልደረባ ነበሩ። ከዚያ በኋላም ስለ መፈንቅለ መንግስቱ ጥናት አድርገዋል። ስለ ጀነራል መርዕድ አሟሟት በስፋት ከሚታመነው በመጠኑም ቢሆን ያፈነገጠ ታሪክ ጽፈው አስነብበዋል። ጀነራል መርዕድ ራሳቸውን ባጠፉ አፍታ እዚያ ደረስኩ ያለ አንድ የልዩ ብርጌድ ወታደር ነገረኝ ብለው ለቢቢሲ እንደተናገሩት ከሆነ ጀነራል መርዕድ ያን ምሽት ራሳቸው ላይ ቢተኩሱም ነፍሳቸው ወዲያውኑ አልወጣችም። ሺህ ወታደር ሲያዙ ኖረው ሞት አልታዘዝ አላቸው። አምቡላንስ ተጠርቶ ቢመጣም አምቡላንሷ ወደ ሆስፒታል አልወሰዳቻቸውም፣ ወደ ቤተ መንግስት እንጂ። አምቡላንሷ ውስጥ እስከ ንጋት ድረስ እያጣጣሩ ነበር። ቢያንስ ለ6 ሰዓታት በሁለት ወታደሮች እየተጠበቁ ጣር። ነገሩ ሆን ተብሎ የተፈጸመ የጭካኔ ተግባር ይመስላል። አሊያም ደግሞ ዘመኑ የወለደው የበዛ ፍርሃት። በዚያች የነፍስ ወጪ ነፍስ ግቢ ቅጽበት ማን ደፍሮ የመፈንቅለ መንግስትን አውራ አቀናባሪና ጎንጓኝ ሕክምና ያገኙ ብሎ ይጮኻል? አንተን የእነዚህ ከሃዲዎች ጠበቃ ማን አደረገ ብባልስ ይላል የዓይን እማኙ ዝምታን ለምን እንደመረጠ ሲተርክ። በስራ ስንዋከብ ቆይተን ወደ አምቡላንሷ ከሌሊቱ 10 ሰዓት ስንመለስ የጀነራሉ ሕሊና የሚረብሸውና አንጀት የሚያላውሰው የጣርና የሲቃ ድምጻቸው ከበፊቱ ቀንሶ ይሰማ ነበር። በዚህ ረገድ የአየር ኃይል አዛዥ ጀነራል አምሃ እድለኛ ነበሩ ማለት ይቻላል። የሟችና የአሟሟት እድለኛ ካለው ማለቴ ነው። ጀነራል አምሃ ሽጉጣቸውን መኪና ውስጥ ረስተውት ነበር ወደ ስብሰባ የገቡት። ሽጉጥ ፍለጋ ተሯሯጡ። መከላከያ አንድ የቢሮ ውስጥ ዘው ብለው ሲገቡ ግድግዳ ተደግፎ የቆመ ክላሽ አገኙ። እስከ ወዲያኛው አሸለቡ። በሁለት የልዩ ብርጌድ ወታደሮች እየተጠበቀ ጀነራል መርዕድ እያጣጣሩ ከሚገኙበት አምቡላንስ ውስጥ የእርሳቸውም ሬሳ ተጠቅልሎ እንደ ነገሩ ተጋድሞ ነበር። የወታደራዊ ደህንነቱ ባልደረባ ሻምበል ኢዮብ ለቢቢሲ የነገሩት ታሪክ የጀነራል መርዕድን አሟሟት በተመለከተ እስከ ዛሬ ከተነገረው ታሪክ የተለየ በመሆኑ ስለ ታሪኩ ምን ያህል እርግጠኛ ኖት ሲል ጠይቋቸው ነበር የቢቢሲ ዘጋቢው። የሻምበል ኢዮብ ምላሽ ጠንከር ያለና ጥርጣሬ የማያሳድር ነበር። ትክክለኛው ታሪክ እሱ ነው ነበር ያሉት። አየር ወለዱ ጀነራል አበራ አበበ የገዛ አለቃቸውን የመከላከያ ሚኒስትሩን ጀነራል ኃይለ ጊዮርጊስን በሽጉጥ ገድለው የዘበኛ ልብስ አስወልቀው የወታደር ዩኒፎርማቸውን ቀይረው ሲኒማዊ ኩነት በሚመስል አኳኋን አጥር ዘለው ከመከላከያ ግቢ ያመለጡበት ቀትር። ይህም ታሪክ አሻሚ ነው። ጀነራል ፋንታ በላይ ለ3 ቀናትና 3 ሌሊት ኮንቴይነር ውስጥ የሚላስ የሚቀመስ በሌለበት የተደበቁበት ምሽት። ጀነራል ፋንታ የትምህርት ዝግጅታቸውና የአመራር ብቃታቸው ለርዕሰ ብሔርነት አሳጭቷቸው ነበር። ምናልባትም ስዒረ መንግስቱ ተሳክቶ ቢሆን ኖሮ ኢትዮጵያን የሚመሯት ፕሬዝዳንት ፋንታ በላይ ነበሩ። ይህን የጀነራል ፋንታ በላይን ድርጊት ተከትሎ ማሽሟጠጥ የሚቀናው ሰፊው የኢትዮጵያ ሕዝብ እንዲህ ሲል ተቀኘ ተባለ። ፔፕሲ ኮካኮላው ከከተማ ጠፍቶ ፋንታ ተገኛሉ በኮንቴነር ሞልቶ እያለ። ከሁሉም በላይ ኢትዮጵያ በብዙ ጽናት በብዙ ትጋት አምጣ ያዋለደቻቸው ለወግ ማዕረግ ያበቃቻቸው እጅግ ውድና ምትክ የለሽ የሚባሉ ጀነራሎቿን በአንድ ጀንበር ያጣችበት ምሽት። አይደለም አገሬ ኢትዮጵያ አህጉር አፍሪካ ሳትቀር ከተቀረው ዓለም ወራሪ ጦር ቢገጥማት ከፊት ልታሰልፋቸው የምትችላቸውን ምርጥ ጀነራሎቿን ነበር ያጣችው። ግንቦት 8 የሆነው ግን ጓድ ሊቀመንበር ምስራቅ ጀርመንን ለመጎብኘት ክብርት ወይዘሮ ባንችንና ልጃቸውን ትዕግስትን አስከትለው በትረ መኮንናቸውን እየወዘወዙ ቦሌ ተገኙ። ረፋድ ላይ መንጌ ቆቅ ናቸው። ሆን ብለው ሰዓት ያዛባሉ። ጠላትን ለማወናበድ ወይ ረፈድ ወይ ቀደም ይላሉ። እርሳቸው ላይ የሚዶልተው ብዙ ነዋ። ያን ለታም እንዲሁ አደረጉ። ማልጄ ነው የምሳፈረው ብለው ለደህንነት ሚኒስትራቸው ተናገሩ። ሚኒስትሮቻቸው እውነት መስሏቸው ቦሌ ማልደው ደረሱ። እርሳቸው ግን ረፋድ ላይ ግንባራቸውን ቅጭም አድርገው ከቸች አሉ። ብዙዎቹ ጀነራሎች እስከዚያ ሰዓት ድረስ ይቁነጠነጡ ነበር። ቶሎ ወደ ቢሮ መመለስ አለባቸዋ። አጣዳፊ ስራ ነው የሚጠብቃቸው። መንጌን ወደ መንግስተ ሰማይ ልኮ መሬት ላይ አዲስ መንግስት የማቋቋም ብርቱ ስራ አለባቸው። ጀነራሎቹ ጦርነት ታክቷቸዋል። በመንጌ ቆራጥ አብዮታዊ አመራር ሺህ የድሃ ልጆችን መማገድ አንገሽግሿቸዋል። በአፋቤት፣ በቀይ ኮከብ፣ በባህረ ነጋሽ ዘመቻ 10 ሺዎችን እንደ ቅጠል ረግፈዋል። ጦርነትን እንደ ስራ የያዘ መንግስት ህዝብ ሊመራ እንዴት ይቻለዋል ሲሉ ነበር ድምፃቸውን ዝግ አድርገው የሚያጉረመርሙት። መንግስቱ ይህን ማጉረምረም ከሰሙ ጀነራሎቹን አይምሯቸውም። ማዕረጋቸውን በመቀስ ግንባራቸውን በሽጉጥ ሊነድሉት ይችላሉ። አድርገውታልም። የናደው እዝ ዋና አዛዥ ብርጋዴር ጀነራል ታሪኩ አይኔን አሳዛኝ ፍጻሜን የሰማ ከመንጌ ጋር አይቀልድም። የሀገሪቱ ምጣኔ ሀብት ደቋል። ህዝቡ ተርቧል። ወታደሩ ኮቸሮ እየበላ ነው የሚዋጋው። የገዛ ልጁንና ሚስቱን እንኳን ማየት አይፈቀድለትም። ጀነራሎቹ የገዛ ወገናችንን ትርጉም በሌለው ጦርነት ለምን እናስጨርሳለን? ደግሞስ የሰሜኑ ችግር በፖለቲካ እንጂ ባፈሙዝ ይፈታል እንዴ? እያሉ ያጉረመርሙ ነበር መንጌ ሳይሰሙ።
ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ኮሎኔል መንግስቱ ግን ሁሉም ነገር ወደ ጦር ግንባር እያሉ ጦርነቱን ገፉበት። በዚያ ላይ ከጦር አዛዦቻቸው ይልቅ ካድሬዎቻቸውን ማመን አበዙ። ይሄ ሰውዬ እኛን የማይሰማን ከሆነ ለምን አናስወግደውም? አሉ ጀነራሎቹ ማንም ሳይሰማቸው። መፈንቅለ መንግስት ለማካሄድ ዝግጅት ተጧጧፈ። ለዚያ ነው ያን ቀን ግንቦት 8 መንጌን ቶሎ መሸኘት የነበረባቸው። ከሻዕቢያ ጋር ቶሎ ድርድር መቀመጥ ያሻል። ይህን የውጭውን ሽር ጉድ ገና ድሮ መንጌን የከዱት ሻለቃ ዳዊት ወልደ ጊዮርጊስ አሰናድተውታል። ጀነራሎቹ የመንጌን ወደ ምስራቅ ጀርመን መሸኘት፣ ይቅርታ፣ የመንጌን እስከ ወዲያኛው መሸኘት በጉጉት እየጠበቁ ነበር ያሉት። የዛሬ 35 ዓመት ግንቦት 8 ረፋድ ላይ ሰዓቱ አልገፋ አለ። ወግ ነውና መሪን መሸኘት ጓድ ሊቀመንበር በሰላም ይመልሶ እያሉ ጮክ ብለው፣ ቀስ ብለው ደግሞ በሰላም አይመልሶ እያሉ ተሰናበቷቸው የገዛ ጀነራሎቻቸው። መንጌ ያችን ተወርዋሪ ኮከብ የመሰለች ፈገግታቸውን ቦግ እልም እያረጉ አጸፋውን መለሱ። የሚደንቀው ታዲያ በዚያች ዕለት የቦሌ ሽኝት ጀነራል መርዕድ ንጉሴ አልተገኙም። ይሄ ቀላል ፕሮቶኮላዊ ሕጸጽ ተብሎ ሊታለፍ ይችላል። ጊዜ አጥተው ሊባልላቸውም ይችላል። ምክንያቱም ዘመኑ የጥድፊያ ነዋ፣ የጦርነት። በየግንባሩ ገንጣይ አስገንጣይን ለመፋለም የወገን ጦር ከሺ የወንበዴው ጦር ጋር ተናንቆ እየተዋደቀ ነው። ፈንጂ እየረገጠ ነው። በእንዲህ ያለ ቀውጢ ጊዜ ለሽኝት መኳኳል ቅንጦት ሊሆን ይችላል። ቢሆኑም ጀነራሉ ደግ አልሰሩም። መርዕድ ምነው ቀረ? ምንስ ብርቱ ጉዳይ ቢገጥመው ቆራጡን መሪያችንን መሸኘት አልነበረበትም? የምትል የስናፍጭ ቅንጣት ጥርጣሬ ሳይገባቸው አልቀረም የደህንነቱን ሹም ኮሎኔል ተስፋዬ ወልደ ስላሴን። ኢታማዦር ሹሙ ደግ አልሰሩም። እንደምንም ብለው አለቃቸውን መሸኘት ነበረባቸው። እርሳቸው በተቃራኒው መከላከያ ሚኒስቴር ውስጥ ከኢትዮጵያ ሆቴል ፊት ለፊት ከአምባሳደር ሲኒማ ጎን ከቢሮአቸው ቁጭ ብለው የክፍለ ዘመኑን አስገራሚ የስዒረ መንግስት ተውኔት እየጻፉ ነበር።
ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ጓድ መንግስቱ ለምሳ ያሰቧቸውን ለቁርስ ማድረግን ተክነውበት ሊሆን ይችላል። በዚያች ዕለት ግን ቁርስም ምሳም እራትም ሊደረጉ የነበሩት እርሳቸው ናቸው። ይህን ፈጽመው አያውቁም። አውሮፕላኑን የተሳፈሩትም የእሳት ራት ሆነው ነበር። የተሳፈሩበትን አውሮፕላን ሰማይ ላይ እንዳለ የማጋየቱ ነገር ያበቃለት ተቦክቶ ያለቀ የደቀቀ ጉዳይ ነው። ይህን ያጸደቁት ደግሞ ከሞላ ጎደል ሁሉም የጦር አዛዦች ነበሩ። ድንገት መንጌን ሸኝተው ሲመለሱ ቆፍጣና ወታደራዊ መንፈሳቸው በኖ ተኖ የባታዊ ሀሳብ በልባቸው አደረ። ጓዶች ግን ለምን እናጋየዋለን? እንዴት ማለት? እሱን ለመግደል ብለን የሰባ ንጹሐን ነፍስን ከምናጠፋ ወደ ኋላ ባንመለስ ነው የሚሻለው። በዚህ ጉዳይ ተስማምተን የጨረስነውን ተስማምተን ሊሆን ይችላል። ነገር ግን ወይዘሮ ባንችስ፣ ልጃቸውስ፣ አብራሪዎቹስ ወገኖቻችን አይደሉም? ምን አጠፉና ነው በዚህ ሰውዬ ጦስ የሚጠፉት? ይህ ሀሳብ ምናልባትም ከአየር ኃይል አዛዡ ጀነራል አማሃ የመጣ ሳይሆን አይቀርም። እና ምን በጀ ጓዶች? እርጋታ የማይለያቸው ሰብሳቢ ጀነራል መርዕድ ባይሆን በጦር አውሮፕላን አስገድደን አስመራ ብናሳርፈው አይሻልም? ከጀነራል አማሃ የመጣ መፍትሄ ነበር። አስመራም አይሆን ነው፣ በሙሉ መንጌ መንጌ የሚል አየር ወለድ ነው ያለው። በዚህ ጊዜ የዘመቻ አዛዥ ጀነራል አበራ ምንድን ነው ይሄ ውል ውል ተስማምተን ተግባብተን ባንድ ያጸደቅነውን የምን መንሸራተት ነው? ይሄ እኮ ፌዝ አይደለም፣ መፈንቅለ መንግስት ነው እያካሄድን ያለ ነው። የሊቀመንበሩን አውሮፕላን ካላጋየን ኋላ ላይ የምንጋየው እኛው ነን። ውርድ ከራሴ። ጀነራሎቹ መግባባት ተሳናቸው። ይህ ጉዳይ የመጨረሻቸው መጀመሪያ ሆነ። ጀነራሎቹ በመከላከያ ሚኒስቴር ግቢ አንደኛ ፎቅ ላይ ፊቷን ወደ ክቡ የብሔራዊ ባንክ ህንጻ ባዞረች አንዲት የስብሰባ አዳራሽ ታድመው በኢትዮጵያ እጣ ፋንታ ላይ እንዲህ ጉንጭ አልፋ ክርክር እያደረጉ ሳለ ጓድ ሊቀመንበር መንግስቱን የያዘው አውሮፕላን በሰማይ ላይ ሳይጋይ አስመራም ተገዶ ሳያርፍ የኢትዮጵያን የአየር ክልል እየቀዘፈ ራቀ። ደብረ ዘይት አየር ኃይል ግቢ አውሮፕላኑን ለመምታት በተጠንቀቅ ላይ የነበሩት ጀቶችም ሞተር አጠፉ። በአስመራ ግን መንጌ ተገድለዋል። በአስመራ የግዙፉ ሁለተኛው አብዮታዊ ሰራዊት አድራጊ ፈጣሪ ስመጥሩ ጀነራል ደምሴ ቡልቶ ናቸው። እንዲያውም የሲረ መንግስቱ ሁነኛው ጠንሳሽ ሳይሆኑ አይቀሩም። ምክትላቸውን ጠርተው ነገሩ ሁሉ መልክ መልክ መያዙን አረጋገጡ። ጀነራል ቁምላቸው በአራት አንቶኖቭ የታጨቁ 433 ልዩ ኮማንዶዎችን አሳፍረው ወደ አዲስ አበባ ጉዞ እንዲጀምሩ አዘዟቸው። ጀነራል ቁምላቸው አገሪቱ አለኝ የምትላቸውን የአየር ወለድ አባላት ዳይ ተንቀሳቀሱ አሏቸው። በወታደር ቤት አለቃ ሲያዝ አቤት ጌታዬ እንጂ ለምን ጌታዬ አይባልም። ሶቪየት ሰራሹ አንቶኖቭ ውስጥ እንዳሉ ድንገት ጀነራል ቁምላቸው ምር ብለው ተነሱ። የአሎ አሎ መነጋገሪያውን ረዳታቸው አቀበሏቸው። አንድ በራሪ ወረቀት ከኪሳቸው አውጥተው ማንበብ ጀመሩ። መንጌ ተገድሏል፣ ጦርነት አብቅቷል፣ እንኳን ደስ አላችሁ። እዚያ አንቶኖቭ ውስጥ ያለው ወታደር በሙሉ በታላቅ ፌስታ ጨበጨበ። በዚያ አንቶኖቭ ውስጥ የነበሩትና ዛሬም በሕይወት የሚገኙት ሌተናል ኮሎኔል ካሳዬ ታደሰ ለቢቢሲ እንደተናገሩት መንግስቱ ተገድሏል ሲባል መጀመሪያ ደነገጥኩ፣ ከዚያ በኋላ ሁሉም ሲያጨበጭቡ እኔም ማጨብጨብ ጀመርኩ ሲሉ የወቅቱን ድራማ ገልጸዋል። ሰማይ ላይ አንቶኖቭ ውስጥ ይህ ሲሆን የአስመራ ሬዲዮ በበኩሉ መንግስቱ መገደሉን አወጀ። ከአንድ ሰዓት ተኩል በረራ በኋላ ጀነራል ቁምላቸው ኮማንዳቸውን ይዘው አዲስ አበባ ጦር ኃይሎች ልደታ አርሚ አቪዬሽን ገብተዋል። ግማሾቹም ኮማንዶች ደግሞ እዚያው ቦሌ አየር መንገድን እንዲቆጣጠሩ አድርገዋል። የዚህ ልዩ ኮማንዶ ተግባር ሬዲዮ ጣቢያውን መቆጣጠር፣ መከላከያ ሚኒስቴር ውስጥ ለሚገኙት መፈንቅለ መንግስት አድራጊዎች ደግሞ ከለላ መስጠት፣ ድንገት ለመንጌ አንገቴን እሰጣለሁ የሚል ኃይል ካለ አንገቱን እንደ ዶሮ መቀንጠስ ነበር። የሚገርመው የአስመራ ሬዲዮ መንግስቱ ኃይለማርያም እስከ ወዲያኛው እንደተሰናበቱ ያወጀው ገና ረፋድ ላይ ነበር። በመሆኑም ጀነራል ቁምላቸውም እስከ መጨረሻው የሚያውቁት መንግስቱ መገደሉን ነበር። መፈንቅለ መንግስቱን ለማቅናት ከአስመራ በጀነራል ቁምላቸው እየተመራ አዲስ አበባ ከገባው ኃይል ሌላ ከጦላይም አንድ ሻለቃ ተንቀሳቅሷል። ጀነራል ውበቱ ጸጋዬ ከሴረኞቹ ጋር በስሱም ቢሆን ሳይመሳጠሩ አልቀሩም። አሁንም ድረስ በሕይወት አሉ። አሜሪካን አገር ወደ አዲስ አበባ የሚላከውን ጦር አዘጋጅተው እሳቸው ከሰሜን ኮሪያ የመጣ ልዑካን ቡድንን ተቀብለው እያነጋገሩ ነበር። ጦላይ ያለው ልዩ ኮማንዶ የቁልምጫ ስሙ ስፓርታ ይባላል። ሰሜን ኮሪያዎች ለከተማ ውጊያ፣ ለጨበጣ ፍልሚያ በልዩ ጥንቃቄ ያሰለጠኑት ጦር ነው። ጀነራል ውበቱ ጥርት ያለ መመሪያ ባይደርሳቸውም 150 የሚሆኑትን ምርጥ ምልምሎች በወታደራዊ ሄሊኮፕተር ወደ አዲስ አበባ ላኳቸው። ፖስታ ቤት መገናኛ ሚኒስቴር አካባቢ በሚገኝ ሜዳ ላይ ሆነው ትዕዛዝ እንዲጠባበቁ ተደረገ። አምባሳደር ጋር መከላከያ ሚኒስቴር ውስጥ ከኢትዮጵያ ሆቴል ትይዩ በዋናው የመከላከያ ህንፃ አንደኛ ፎቅ ላይ የጠቅላይ ኤታማዦር ሹሙ የመሰብሰቢያ አዳራሽ ይገኛል። ይህ አዳራሽ ፊቱን ወደ ወርቃማው የብሔራዊ ባንክ የሰጠ ነበር። በዚህ አዳራሽ 18 መፈንቅለ መንግስት አድራጊዎች ሴራ እየጎነጎኑ ነው። ቁጥራቸው ይጨምራል፣ ይቀንሳል። ሆኖም በአገሪቱ አንድም የቀረ ቱባ ጀነራል የለም። በኢትዮጵያ የመጀመሪያው አብዮታዊ ጀነራል ተወዳጁ ደርባባው አንደበታቸው የረጋው ጀነራል መርዕድን ጨምሮ የባህር ኃይል አዛዡ ሪር አድሚራል ተስፋዬ ብርሃኑን፣ የአየር ኃይል አዛዡ ጀነራል አምሃን፣ የምድር ጦር አዛዡ ጀነራል ኃይሉን፣ የፖሊስ ሰራዊት አዛዡ ጀነራል ወርቁ ይገኙበታል። ከተሰብሳቢዎቹ ስለ ጀግንነታቸው ሳር ቅጠሉ የመሰከረላቸው እነ ጀነራል ፋንታ በላይ፣ እነ ጀነራል አበራ አበበ፣ እነ ጀነራል ደምሴ ቡልቶም አሉበት። ስለ እነዚህ ጀነራሎች የጦር ጀብድ እንኳን ወታደሮቻቸው አንዳንድ የሰሜን ተራሮችም አፍ አውጥተው ባይናገሩ ማን ቀረ ታዲያ? እርግጥ ነው ጀነራል ደምሴ ቡልቶ በአካል አምባሳደር ብሔራዊ አካባቢ አይሁኑ እንጂ በመንፈስ አብረዋቸው ናቸው። እሳቸው አስመራ ትልቁን የቤት ስራ ሰርተው ጨርሰዋል። የሀገሪቱን 2/3 ጦር በእርሳቸው ስር ነው ያለው። አሁንም ድረስ አስገራሚው ነገር ታዲያ የአስመራ ጦር መጀመሪያ በታቀደው መሰረት የመንጌን አውሮፕላን መመታቷን ነው የሚያውቀው። ይህንንም በሬዲዮ አስነግሯል። እነዚህ 18 የጦር አበጋዞች ግማሽ ሚሊዮን የሚጠጋውን የሀገሪቱን ሰራዊት ያዛሉ። ሁሉም በመፈንቅለ መንግስቱ ጉዳይ መግባባት ላይ ደርሰዋል። ሆኖም እዚያው መከላከያ ሚኒስቴር ስብሰባ ላይ ናቸው። ይህ ይሆን እንዴ መዘናጋትን የፈጠረባቸው? ምን አይነት ምድራዊ ኃይል መጥቶ ይህን ኩዴታ ሊያከሽፍ ይችላል? ስክነት የራቃቸው ጀነራል አበራ ብቻ ናቸው። እስራኤል ነው የተማሩት። የዘመቻ አዛዡ ጀነራል አበራ ወትሮም ችኩል ናቸው ይባላል። ቀልባቸው የሆነ ነገር ሳይነግራቸው አልቀረም። በስብሰባው መካከል ወጣ ገባ እያሉ ግቢውን ይቃኛሉ። በዚህ መሀል የታንክ ቃቃታ የሰሙ መሰላቸው። የመከላከያ አስተዳደር መምሪያ አዛዡን ጀነራል ኡመርን አስከትለው የመከላከያ ግቢ የባንዲራ መስቂያው ጋር ቆመው መከላከያ ቢሮ ውስጥ ያለውን ሰው በሙሉ ወደ ግቢው እንዲሰለፍ አዘው ንግግር ማድረግ ጀመሩ። የመንጌን ፍጻሜ ማበሰሩ። ተጨበጨበ። ቪቫ ኩዴታ ተባለ። የደህንነት ሚኒስትሩ ተስፋዬ ወልደ ስላሴ ሴራ ሸቷቸዋል። ባምቢስ ከሚገኘው የደህንነት ቢሮአቸው እየበረሩ ወደ ሚኒሊክ ቤተ መንግስት ነዱ። የመንጌ ልዩ ረዳት መንግስቱ ገመቹን ጠርተው አስቸኳይ ስብሰባ ጀመሩ። እነ ፍቅረ ስላሴ ወግደረስም አሉበት። እንዲያውም ሰብሳቢው እርሳቸው ናቸው። ምንድን ነው እየሆነ ያለው? እነ መርዕድ ምንድን ነው እየደለቱ ያሉት? የደህንነት ሚኒስትሩ ተስፋዬ ወልደ ስላሴ መከላከያ ሚኒስትሩን ጀነራል ሀብተ ጊዮርጊስን ጠርተው ለመሆኑ በቢሮክ ምን እየተካሄደ እንደሆነ ታውቃለህ? ብለው ጠየቁ። እረ በፍጹም አሉ ሚኒስትሩ። ሄደው እንዲያጣሩ አሳብ ቀረበ። በሄዱበት ይቀራሉ ያለ ግን አልነበረም። ሚኒስትሩ ቁልቁል ወደ አምባሳደር በረሩ። ወደ ቢሮአቸው ገብተው ወጡ። ጀነራል ሀብተ ጊዮርጊስ ወትሮም ከጀነራል አበራ ጋር እስከዚህም ናቸው። አረ እንዲያውም ዓይንና ናጫ ናቸው። ጀነራል አበራ የሆነ የቀፈፋቸው ነገር ያለ ይመስላል። ጀነራል መርዕድ ከሚመሩት ስብሰባ በየመሃሉ እየወጡ ኮሪደሩን፣ አካባቢውን ይቃኙና ይመለሳሉ። ድንገት ለቅኝት ደረጃውን ሲወርዱ መከላከያ ሚኒስትሩ ደግሞ ደረጃውን ሲወጡ ተገጣጠሙ። አበራ ምንድን ነው እኔ የማላውቀው ስብሰባ? ጀነራል አበራ በቅልጥፍና ሽጉጣቸውን አውጥተው መከላከያ ሚኒስትሩ ላይ አከታትለው ተኮሱ። ጦር ኃይሎች ቢወሰዱም አልተረፉም። ይህ ሁሉ ሲሆን ከአስመራ የመጣው የጀነራል ቁምላቸው ሰራዊት ጦር ኃይሎች ግቢ ሆኖ በተጠንቀቅ ትዕዛዝ ይጠባበቃል። ስልክ ወደ ጀነራል አበራ ደውሎ አልተነሳለትም። ከጦላይ የመጣውና በሰሜን ኮሪያዎች የሰለጠነው የስፓርታ ጦርም ፖስታ ቤት አካባቢ ስራ ፈቶ ሜዳ ላይ ተቀምጧል። ሁሉም ታዲያ ሪፖርት የሚያደርጉት ትዕዛዝ የሚቀበሉትም ከጀነራል አበራ ብቻ ነው። የዘመቻ መምሪያ ኃላፊ እሳቸው ናቸዋ። ጀነራል አበራ ግን ያልተጠበቀ ነገር ፈጽመው ችግር ውስጥ ገብተዋል። መከላከያ ሚኒስትሩን ከገደሉ በኋላ ወደ ቢሮ አልተመለሱም። ልዩ ኮማንዶና የሰለጠኑት ጀነራሉ በአጥር ዘለው አምልጠዋል። አንዳንዶቹ ከጎን የሚገኘው ቡና ገበያ ግቢ ውስጥ ገብተው ዘበኛ ማርከው የወታደር ልብሳቸውን አውልቀው የዘበኛ ልብስ ለብሰው ተሰወሩ ሲሉ፣ ሌሎች ደግሞ የለም ከመከላከያ የወጡት በአጥር ሳይሆን በበር ነው።
የአንድ ሰራተኛ ልብስ ቀይረው ነው ይላሉ። የጀነራል አበራ ከመከላከያ መሰወር ነገሮችን ይብስ አመሰቃቀለ። ከጦላይና ከአስመራ የመጣው ኃይል ምን ማድረግ እንዳለበት ግራ ገብቶት እርሳቸውን ይፈልጋል። እርሳቸው ግን ስልክ አያነሱም፣ ቢሮም የሉም። በዚያ ዘመን ሞባይል የሚባል ነገር አይታወቅም ነበር። ግንቦት 8 ቀትር 8 ሰዓት ግድም የጀመረው መፈንቅለ መንግስት ራሱን በራሱ እየተበተበ አንድም ፋይዳ ያለው ነገር ሳያከናውን መሸበት። ደህንነቱ ተስፋዬ ወልደ ስላሴ ሻምበል መንግስቱ ገመቹን ይዘው መከላከያን አስከበቡ። ለዚያውም በታንክና በብረት ለበስ። ከዚያ በፊት ግን ነገሩን በሰላም እንጨርሰው በሚል ሽማግሌ ተልኳል። ሌተና ኮሎኔል አዲስ ተድላና ኮሎኔል ደበላ ዲንሳ ነበሩ አደራዳሪዎቹ። መፈንቅለ መንግስቱ ያበቃለት ጉዳይ ነው፣ ምንም ድርድር ብሎ ነገር የለም፣ ባይሆን አግዙን ሳይሏቸው አይቀርም እነ ጀነራል መርዕድ። ዞሮ ዞሮ ሰዓቱ ነጎደ። ማስታወቂያ ሚኒስቴር አልተያዘ፣ ራዲዮ ጣቢያው አልተያዘ፣ ቴሌ አልተያዘ። ሰዓቱ ነጎደ። የሳር ቅጠሉ አዛዦች በሙሉ እዚያ መሆናቸው ሳያዘናጋቸው አልቀረም። የጀነራል አበራ ድንገት ሰው ገድሎ መሰወር ግን ነገሮችን አወሳሰበ። የመንጌ ቀኝ እጅ ሞክሻቸው መንግስቱ ገመቹ የልዩ ብርጌድ ኃይላቸውን ከ4 ኪሎ አንቀሳቀሱ። በሂልተን አድርገው አምባሳደር ጋር ሲደርሱ መከላከያ ሚኒስቴሩን ክበብ አሉ። ውስጥ እነ ጀነራል ፋንታ በላይ፣ እነ ጀነራል አምሃ፣ እነ ጀነራል መርዕድ ምን እያደረጉ እንዳሉ የሚያውቅ ምድራዊ ኃይል የለም። ሆኖም በዚያ ሰዓት መከበባቸውን እንደተረዱ ከአስመራ ይመጣል የተባለው ኃይል ባለመድረሱ ተስፋ ቆርጠው ሊሆን ይችላል። ብቻ ጀነራል መርዕድና ጀነራል አምሃ ዛሬም ድረስ ግልጽ ባልሆነ ሁኔታ እዚያው ራሳቸውን አጠፉ። ግንቦት 9 ማታ ኮሎኔል መንግስቱ ከምስራቅ ጀርመን ጉብኝታቸውን አቋርጠው ኮሽታ ሳያሰሙ ተመለሱ። ግንቦት 10 ጀነራል ደምሴ ቡልቶ በገዛ ወታደሮቻቸው ተገደሉ። ከእርሳቸው ጋር በድምሩ 18 ከፍተኛ መኮንኖች ተመሳሳይ ክፉ ዕጣ ገጠማቸው። በሟቾቹ ሬሳ ላይ እጅግ የሚቀፍ ታሪክ የሚጸየፈው የሰይጣን ድርጊት ተፈጸመ። ከ3 ቀን በኋላ ጀነራል ፋንታ በላይ ከተደበቁበት ኮንቴይነር ውስጥ ወጡ። ለጥቂት ወራት ማዕከላዊ ለብቻቸው ተነጥለው ታስረው ሳለ እስከ ዛሬ ይፋ ባልሆነ ሁኔታ ጠባቂያቸውን ገድለው ሊያመልጡ ሲሉ ተገደሉ ተባለ። በሶስተኛው ሳምንት መከላከያ ሚኒስትሩን ገድለው ያመለጡት ጀነራል አበራ ጉለሌ አካባቢ ከተደበቁበት ዘመድ ቤት ተከበቡ። በመስኮት ዘለው ጣራ ላይ ወጥተው ሊያመልጡ ሲሉ በአንድ ወጣት ፖሊስ ግንባራቸውን ተመተው ወደቁ። አንዳንድ የሰው መረጃዎች ጀነራል አበራን አሳልፎ የሰጣቸው ዘመድ ዛሬም ድረስ በጸጸት ይኖራል ይላሉ። ከሆኑ ወራት በኋላ የአስመራውን አየር ወለድ ጦር አዲስ አበባ ይዘው የመጡት ጀነራል ቁምላቸው በአንዳች ታምር አምልጠው አሜሪካ ገቡ ተባለ። ሲአይኤ እንዳሾለካቸው ተጠረጠረ። ከዓመት በኋላ ግንቦት 13 1982 መፈንቅለ መንግስት ላይ ተሳትፈዋል የተባሉ 12 ጀነራሎች ድንገት ለውሳኔ ተጠሩ። የወታደራዊ ፍርድ ቤት የመሀል ዳኛው ጀነራል አስራት ብሩ በብጣሽ ወረቀት የተጻፈችና ከኮሎኔል መንግስቱ እንደተላከች የምትገመት አንዲት ወረቀት እምባ እየተናነቃቸው አነበቧት። በ12ቱ ላይ ሞት ተፈረደ። ፍርደኞችም እንዲህ እያሉ ይጮኹ ነበር፣ ልጆቻችንን አደራ። ያንን ምሽት ተረሸኑ። ከሴራ መንግስት ሙከራው ከ2 ዓመት በኋላ ግንቦት 13 ቀን ኮሎኔል መንግስቱ ከሀገር ሸሹ። የኮሎኔል ሽሽት ተከትሎ ለአንድ ሳምንት ርዕሰ ብሔር የሆኑት ጀነራል ተስፋዬ ገብረ ኪዳን ሞታቸውን እየተጠባበቁ ለነበሩ ጥቂት የመፈንቅለ መንግስቱ ተከሳሾች ምህረትን አወጁ።